ሰላም ጓደኞቼ፣ እንዴት ናችሁ? ዛሬ ክሪም፣ የሩዝ ክሪም ይዤላችሁ መጥቻለሁ። ከሩዝ የሚሰራ የፊታችን ክሪም እንዴት እንደምንሰራ አብረን። ሩዝ በጣም ብዙ ጥቅም አለው። ለማድያት ለያዘው ሰው ራሱ በጣም አሪፍ ነው። ለቆዳችን ጥራት፣ በጣም ለጸጉር፣ ለብዙ ነገር፣ ለምግብ፣ በጣም ለብዙ ነገር የሚውል ነገር ነው። ይሄን ሁሉ መዘርዘር ጊዜ ስለማይኖረን ቀጥታ ወደ አዘገጃጀቱ ነው የምንሄድ፣ እንዴት እንደምንሰራ። 2 ማንኪያ ሩዝ፣ 2.5 የሚሆን ሩዝ እቀቅላለሁ። ይሄን አጥቤ ማጠብ አለባችሁ በደንብ፣ የራሱ የሆነ እንትን ስላለው ፊታችሁ ላይ ሲሆን በጣም ማጠብ አለባችሁ። አጥባችሁ ይሄን የሚያክል ሩዝ ትቀቅላላችሁ በመጀመሪያ። ይሄው ሩዛችን፣ የቀቀልኩት ሩዝ ከጊዜ አንጻር ብዬ ነው። ይሄን እንደዚህ በጣም በጣም ብስል ታደርጉትና ውሃውን አትደፉትም። ውሃውን ምጥጥ ማድረግ አለበት አብሮ፣ አታንጠፍጥፉት። መጀመሪያ ግን በደንብ እጠቡት። ከዛ በኋላ ስታበስሉ ውሃው አብሮ እዚህ ጋር መሆን አለበት። ውሃ ሳታበዙ ነው የምትጥዱት። ከዚህ በኋላ ይሄ ምንድን ነው የምናደርገው? እንደዚህ በደንብ ድፍጥጥ ብሎ፣ በደንብ ስለበሰለ ድፍጥጥ ይላል። ይህ ማለት ይቦካል። ሌላ መፍጫ ምንም አያስፈልገንም። ይህም በጣም ልምክክ ብሎ እንትን እስከሚል እንደዚህ እናደቀዋል። አሁን እንዲህ እንደምታዩት ጓደኞቼ በጣም እንትን እያለ ነው። እዚህ ጋር የምንጨምረውን ነገር እንጨምራለን ማለት ነው። በጣም አሪፍ ነው። ተጠቀሙት በደንብ ስሩና እንደዚህ ማዲያት ላለባችሁ፣ የብግር ጠቋቆረ ነገር ያለባችሁ ልጆች ጠቅላላ በቃ ለፊታችን ለስላሳና የሚያምር የሚያደርግ ነገር ነው። ክሪም በአጠቃላይ ክሪም ብዬ ስሙንም ነግራችሁ ያው ብዙ ማብራሪያ እንዳያስፈልገው ብዬ ነው። ለፊታችን ማሳመሪያ ነው፣ መንከባከቢያ ነው። ያላችሁን oil ነገር ጨምሩበት። ያምራል እንጂ ምንም የሚጎዳ ነገር የለውም። ክሪም ናት፣ የፊት ክሪም ናት። በጣም አሪፍ ነው ይሄ ክሪም፣ ቆንጆ ነው በጣም። ቫዝሊንም ቆንጆ ነው አብሮ መቀላቀል። አሁን እየሰራሁት ያለ ነገር ምንድን ነው? ክሪም በቃ ለፊታችን ማስዋቢያ የሚሆን፣ ውበት እንዲኖረው፣ የጠቆረው ምኑን እያስወገደ በዛውም ውበትና ለስላሴ እንዲሰጠን ክሪም ነው ማለት ነው። ማዲያት ራሱን የቻለ የሚያስለቅቅ፣ ብግር ራሱን የቻለ የሚያስለቅቅ ደግሞ ወደፊት ተጨማሪ እንሰራለን ማለት ነው። ስለዚህ ትወዱታላችሁ። ይሄ በጣም አሪፍ ነው። ወይራ ዘይት ነው ያደረኩበት አንድ ማንኪያ፣ ምክንያቱም እኔም የምጠቀመው ነው። ይታያችኋል። እንዲህ እንደምታዩት ነው የሚሆን። ይሄን አቀማመጡን በስነ ስርዓት ነው የምታስቀምጡት። ፍሪጅ ካላችሁ ፍሪጅ፣ ፍሪጅ የሌላችሁ ልጆች ደግሞ ቀዝቃዛ ቦታ ላይ በጣም ለብዙ ቀን አትስሩ። ፍሪጅ የሌላችሁ ልጆች፣ ፍሪጅ ካላችሁ ግን ችግር የለውም። ፍሪጅ የለንም ብሎ አለመጠቀም አይቻልም። ሰርታችሁ እያስቀመጣችሁ ይሄ ምንም የሚያደክም ነገር ስለሌለ ሩዝ ለምግብ ራሱ ስታዘጋጁ ከዛ ቀንሳችሁ ትንሿን በጎን በኩል መስራትና መጠቀም ትችላላችሁ። ለአንድ ሳምንት ምናምን ይሄ በ3 ቀን አንድ ቀን ምናምን ሳይሆን ማታ ማታ ላይ በስሱ ሳታበዙ ሳታበዙ በስሱ ማታ ማታ ሁሌም ተጠቀሙት። ምንም የሚጎዳው ወይም ደግሞ የሚያመጣው ነገር ስለሌለ ልክ እንደዚህ እያደረጋችሁ ቆዳችሁን ስትቀቡ እንትን አትበሉት፣ አታብዙ። ሳታበዙ በትንሹ እንደዚህ በደንብ በስሱ ቅብት አድርጋችሁ ከመተኛታችሁ በፊት አንሶላ እንዳይጠርግባችሁ ከመተኛታችሁ በፊት ትቀቡና ትተኛላችሁ። ከዛ በኋላ ጠዋት ላይ እንደተለመደው መታጠብ ነው። ሌላ ምንም አዲስ ነገር የለውም። እና ይሄ በስንት ቀን አንድ ቀን፣ በሳምንት አንድ ቀን፣ በ2 ሳምንት አንድ ቀን ሳይሆን ፊታችን የራሱን የሆነ ውበቱ እስኪመለስ ድረስ በአንዳንድ ምክንያት ብዙ የተጎዳ ቆዳም ስላለን ያ ያ ነገርም እስኪከላ ድረስ መከታተል ነው። ወደፊት ራሱ የሆነ የሆነ ወቅት ላይ እየሰራችሁ ልክ ቅቤ እንደምንቀባ ጭንቅላታችንን እየሰራችሁ እየሰራችሁ መጠቀም ትችላላችሁ ማለት ነው። ትንሽ ጉንፋን ስለያዘኝ ድምፄ ምንም ይኮናኮናል። እንደዛ አድርጋችሁ ተጠቀሙ። ስታስቀምጡ ደግሞ የምታስቀምጡበት ነገርም ንጹህና እንትን መሆን አለበት። Oil ኡ አሁን ስላደረኩት መሰለኝ ዳር ለዳር ላይ። ስለዚህ እንደነዚህ አይነት እቃዎች፣ ንጹህ እቃዎችን አዘጋጅታችሁ እንደዚህ አይነት እቃ ነው ማስቀመጥ ያለባችሁ። ንጹህ ስላችሁ ግድ ግዙ ሳይሆን እቤት ያላችሁን ነገር በደንብ አጥባችሁ ሌላ ቅባት የተጠቀማችሁበትን እጠቡትና ከዛ በስነ ስርዓት ግጥም አድርጋችሁ ማስቀመጥ ትችላላችሁ ማለት ነው። ታያችኋል። በጣም ያምራል። በጣም ቆንጆ ነው። ለስላሳ ነው። ተጠቀሙት። ማታ ማታ ተቀቡት፣ ጠዋት ላይ ታጠቡት። ይሄውን ነው የምላችሁ። ከተመቻችሁ like እና share፣ subscribe አድርጉ። ሰላም ሁኑልኝ። እወዳችኋለሁ።